አምላክ by definition ምን ማለት ነው የሚለውን ነገር መረዳት አለብን። ምን ልቀጥልላችሁ? ትሰማላችሁ? እርግጠኛ ናችሁ?
አዎ፣ እሱን ቀጥሎና እንደውም እሱን ስለ እሱ አውራና እኔ ራሱ ልተኛ ነው። እሱን በደንብ አድርገህ አብራራው።
መርሃባ። እኔ ቁርስ ማልበላው ምሳ ማልበላው በቃ ሁለቱም ሀል ስላለ መብላት አለብኝ። እኔ ከዛ ትንሽ ደቂቃ እናውራና ወደዛ እሄዳለሁ።
ቁምሳ አድርገህ ብላ በቃ።
እኔ እስቲ አላህ አምላክ መሆኑን እንዴት ልናረጋግጥ እንችላለን?
ቁምሳ። አይ አህመድ።
አምላክ የሚባል ነገር by definition ምን ማለት ነው? እስቲ ላይ ከአንድ ሃይማኖተኛ ራሱ ሃይማኖት ስንል by definition ምን ማለታችን ነው? ምን ይመስላችኋል? ሃይማኖት ሲባል by definition ምን ማለታችን? ሃይማኖት ሲባል በጥቅሉ ሃይማኖት ሃይማኖት ከሚል ነው የመጣው፣ ወይ ከግዕዝ ግስ ነው የወጣው። መታመን ማለት ነው፣ እምነት ማለት ነው። ሃይማኖት እንደ ሃይማኖት define ስናደርገው ዓለምን የፈጠረ፣ ተፈጥሮን በበላይነት የሚቆጣጠር፣ ከሱ ውጭ ደግሞ ያለ ነገር ሁሉ ፍጡር የሆነ መለኮታዊ ኃይል እንዳለ በሚቀበል እምነት የተመሰረተ እንትን ነው፣ አመለካከት ነው ሃይማኖት ልንለው የምንችለው አይደለም። So አንድ አምላክ አምላክ መሆኑን አንድ affirm የምናደርግበት ወይ ምንድን ነው? የአምላክ የዚህ ፍጥረት ዓለም አስገኝ መሆኑን በሆነ evidence ላይ base ሆነን ስናሳይ ነው። So አላህ የዚህ ፍጥረት ዓለም አስገኝ መሆኑን affirm ልናደርግባቸው ከምንችላቸው point ኦች መካከል አንዱ ቁርአን ነው። ቁርአን ነው። እንዴት ቁርአን የአላህን አምላክነት affirm ሊያደርግ ይችላል? አላህ የሁሉ ነገር ፈጣሪ ነው ስላለ ብቻ ነው? አላህ የሁላችሁ ማስገኛ ነው ስላለ ብቻ አይደለም። አላህ አምላክ መሆኑን የምናረጋግጥበት point አላህ የሁሉ ነገር ፈጣሪ ነው ብቻ ስላለ አይደለም። ከፈጠራቸው ፈጣሪ በስተቀር ሊታወቁ የማይችሉ እውቀቶችን በሰባተኛው ክፍለ ዘመን ለረሱል ሰለም ማስቀመጡ ወይም ደግሞ መንገሩ አላህ አምላክ መሆኑን ከሚያረጋግጡልን point ኦች ውስጥ ሆኖ እናገኘዋለን። እስቲ አንድ ጥቀሱ ብንል በሰው ልጆች ሊደረስበት የማይችል የሆነን እውቀት በሰባተኛው ክፍለ ዘመን ረሱል ሰለም ምን አስቀመጠላቸው የሚለውን ጥያቄ ስናነሳ ለምሳሌ ስለ የሰው ልጅ ማህፀን ውስጥ ያለ እድገት፣ የሰው ልጅ በማህፀን ውስጥ ያለውን እድገት ያንን የሚሰራውና የፈጠረው ፈጣሪ ካልሆነ በስተቀር በሰባተኛው ክፍለ ዘመን ሊደርስበት ከማይችሉ እውቀቶች ውስጥ ሊመደብ የሚችል ነው። ስነ ጽንስ እንለዋለን ወይም ደግሞ embryology እንለዋለን። ስነ ጽንስ በ scripture ውስጥ በማየት ገለጻ ነው የተገለጸው። ስለ ጽንስ አምላካችን አላህ በሱረቱል ሙእሚኑን ምዕራፍ 23 ከቁጥር 12 እስከ 14 ላይ አንድ statement ያስቀምጥልናል። ምን ይላል? ሱረቱል ሙእሚኑን ምዕራፍ 23 ከቁጥር 12 እስከ 14 ላይ በእርግጥም ሰውን ከነጠረ ጭቃ ፈጠርነው አለ። ከዚያም በጠበቀ መርጊያ ውስጥ የፍትወት ጠብታ አደረግነው አለ። የጠበቀ መርጊያ የተባለው የወንድ ልጅን ዘራ ብሴ sperm cell ተቀባይ የሆነውን የሴት ልጅ ማህፀን ነው። በዚያ ውስጥ የፍትወት ጠብታ አደረግነው አለ። ሁለቱ አንድ ላይ ሲሆኑ embryology ላይ እንደተማርነው zygote የሚባል ነገር ይፈጥራሉ። ከዚያም ጠብታዋን ማለትም ያቺ የፍትወት ጠብታዋን የረጋ ደም አድርገን ፈጠርን አለ። የረጋው ደም ደግሞ ቁራጭ ስጋ አድርገን ፈጠርን። ቁራጯን ስጋ ደግሞ አጥንቶች አድርገን ፈጠርን። አጥንቶቹንም ደግሞ ስጋ ለበስናቸው። ከዚያም ነፍስን በመዝራት ሌላ ፍጥረት አድርገን አስገኘን ይላል። ከሰዓሊዎችም ሁሉ በላጭ የሆነው አላህ ላቀ ይላል። አላህ በሱረቱል ሙእሚኑን ምዕራፍ 23 ቁጥር 12 እስከ 14 ባለው ገለጻ ውስጥ በሴት ልጅ ማህፀን ውስጥ የሚካሄደውን step by step አስፈላጊ ሂደቶቹን stage ኦቹን ሲያስቀምጥልን እንመለከታለን። እንግዲህ በሱረቱል ሙእሚኑን ምዕራፍ 23 ላይ የተገለጸውን ገለጻ አንድ በአንድ እንመልከተው። እሺ። እሺ፣ ሱረቱል ሙእሚኑን ምዕራፍ 23 ቁጥር 12 እስከ 14 ላይ። እሺ፣ በመጀመሪያ የሰው ልጆች መሰረታቸው እንግዲህ አፈር የሚባል ነገር ነው። የአፈር እንደ ጭቃ ሆኖ ከዚያ እንደተፈጠረ በተለያዩ ቦታዎች አላህ affirm ያደርግልናል። So አላህ በመጀመሪያ ያስቀመጠልን small quantity of fluid የምትባል ነገር አለች። ኑጥፋ እንላታለን። ቦታቻን እቺ ኑጥፋ የምትለው አሁን ባለንበት 21ኛው ክፍለ ዘመን ላይ በአረቢያው ዓለም ላይ ስለ embryology ሲወራ የሚጠቀሙት የሆነ ቃል ነው። By the way ኑጥፋ የሚለው ቦታቻን የሴት ልጅን ovum የምንለውን ነገር fertilize የሚያደርገውን spermatozoa የሚባለውን ነገር የያዘው ነገር ኑጥፋ እንለዋለን። አሁን ባለው context ራሱ ያ ኑጥፋ የሴት ልጅን ovum fertilize ማለት ነው zygote የሚፈጥረው።
የሰው ልጅ ከጭቃ እንደጀመረው በዚያም ተርቲብ ውስጥ ደግሞ ثم መጣና እኛ የተፈጠርንበት የወንድና የሴት sexual intercourse ውስጥ የሚመጣውን የስነ ጽንስ ሲያስረዳ መጀመሪያ ያስቀመጠው የሴት ልጅን ovum fertilize የሚያደርገውን spermatozoa የሚባለውን seminal fluid የያዘውን ኑጥፋ የሚባል ወይም ደግሞ sperm drop ወይም ደግሞ drop of fluid የሚባለው ነገር ነው የጠቀሰን። ከዚያ በኋላ ይሄ ነገር ቀስ በቀስ develop ያደርግና ወደ አለቃ የሚባል stage እንደሚያደርግ ይነግረናል። አለቃ in a sense በሱረቱል ሙእሚኑን ምዕራፍ 23 ከቁጥር 14 ላይ የረጋ ደም ተብሎ የተገለጸው ማለት ነው። So አላህ ከዚህ ኑጥፋ ከተባለ context አውጥቶ ቀጣይ stage ላይ ይህንን የሚወስደው ወደ አለቃ የሚባል ነው። በ modern science ላይ ከ7 እስከ 21 ቀን ውስጥ ልክ እንደሚታኘክ አይነት እንደ ረጋ ደም ሆኖ የሚፈጠረውን context ያስረዳናል። ልክ በ shape ነገር ሆኖ ይሄ clinging clot ይሉታል። ቦታቸውን ወደዚያ ነገር እንዲመጣ አላህ እንደሚያደርገው ገልጾልናል። ከዚያም በኋላ lump የሚሉት ነገር አለ። In a sense ሙድጋ የምንለው ማለት ነው። ልክ እንደሚታኘክ አይነት ስጋ develop ማድረግ ማለት ነው። ወደዚያ ነገር ደግሞ የሚሆነው መች ነው? 4 ሳምንታትን በሚወስድ ጊዜ ውስጥ ነው። ወደዚያ ነገር develop እንደሚያደርግ አላህ ሙድጋ ወደሚባለው ነገር develop እንደሚያደርግ እዛ ሱረቱል ሙእሚኑን ምዕራፍ 23 ላይ የረጋውን ደም ደግሞ ቁራጭ ስጋ አድርገን ፈጠርን በሚል context ውስጥ ያስቀምጠዋል። ከዚያም በኋላ ከሙድጋ በኋላ የሙድጋ የሚባለው ነገር የ somite የሚባሉ ነገሮች አሉ። ብቻ ቴክኒክ ውስጥ 4 ሳምንታትን በጥቅሉ የሚወስድ አካባቢ ነው። ወደ 4 ሳምንታትን ምን ይወስዳል። ከዚያ ወደዚያ እንደሚታኘክ አይነት substance ሆኖ እንደሚያድግ አላህ ያስቀምጥልናል። ከዛ የለሕምና የዒዛም ጉዳይ ነው የሚከተለው። ከዛ አላህ እዚያው ጋር እንዳስቀመጠው በሰባተኛው ሳምንት አካባቢ አጥንቶቹን ያቺ ቁራጭ ስጋ ወደ አጥንት ሆና እንደምትፈጠር፣ ያ ቁራጯ ስጋ ወደ አጥንት የተፈጠረችው ደግሞ ስጋ እንደምትለብስ፣ ነፍስን በመዝራትም ደግሞ ሌላ ፍጥረት አድርጎ እንደሚያስገኘው አላህ ያስቀምጥልናል። خلقا آخر ሌላ ፍጥረት። ይሄ እውቀት የ embryology እውቀት ወይም ደግሞ የስነ ጽንስ እውቀት እንለዋለን። አንድ አካል ከ drop of fluid ወይም ደግሞ ከ sperm cell ኡ ጀምሮ ያ seminal የሆነ እንትን spermatozoa ን የያዘው የሴት ልጅን ovum fertilize ሲያደርግ ስለሚፈጥረው zygote፣ በ zygote ውስጥ ደግሞ ቀጥሎ ደግሞ የሚመጣው stage የአለቃ stage፣ ከዚያ የሙድጋ stage፣ ከዚያ የለሕምና የዒዛም stage። ይህን stage ያወራው ቅርብ ጊዜ 19ኛውና 20ኛው ክፍለ ዘመን ነው። ይህ stage የምርም by definition የተረጋገጠ ከ19ኛውና 20ኛው ክፍለ ዘመን በፊት። ስለዚህ የስነ ጽንስ እውቀት ወይም ደግሞ embryology እውቀት አንድ የታወቀ ነገር አለ ከተባለ የለም። ለምን? Tool ኡ ስለሌለ ነው። ስለ ስነ ጽንስ ለማውራት የሚያበቃ አይነት tool ከ19ኛውና 20ኛው ክፍለ ዘመን በፊት ማንም ሊደርስበት የሚችል አይነት እውቀት አልነበረም። አንደኛ በማህፀን ውስጥ የሚካሄድ ነው፣ በገሃድ ያለ እውነት አይደለም። በሴት ልጅ ማህፀን ውስጥ ቀስ በቀስ ከ stage stage ከ stage stage እያደገ የመጣ context ነው ያለው። ሁለተኛ ያንን stage እንኳን ቢያንስ ቢያንስ ትንሽ expectation ውስጥ ለመክተት ትንሽ tool ያስፈልጋቸዋል፣ የሆነ መሳሪያ ነገር ያስፈልጋቸዋል። ያለ እነዚያ ነገሮች ዝም ብላችሁ በግምት አንድ ነገር ከ sperm cell ወይም ከ sperm drop ወይም ከኑጥፋ ወደ clinging clot ወደ አለቃ፣ ከዚያ በኋላ ወደ lump ወደ ሙድጋ፣ ከዚያ ወደ ለሕምና ዒዛም ወይም bone ና flesh አጥንትና ስጋ የሚባለው ነገር ያድጋል ብሎ መናገር የማይታሰብ የሆነ ነገር ነው፣ ያንን ከፈጠረው አምላክ በስተቀር። So ማንኛውም በዚህ ዙሪያ first year ምናምን የምትማሩ ካላችሁ ታውቁታላችሁ። ዶክተር ኪዝ ኤል ሙር የሚባል ሰው አለ። እንደ ማንኛውም ተራ ሰው የምትጠቅሱት ordinary ሰው አይደለም፣ embryologist ነው። ከ1925 እስከ 2019 አካባቢ ነበረ። Developing Human የተባለ ለ medical science ላይ ማጥናት የሚፈልጉ ሰዎች መጽሐፍን የጻፈ፣ ማንኛውም medical science ላይ ያጠናል የምትል ህዝብ በሞላ ደግሞ በ first year ላይ ግድ ልታነበው የሚገባ የሆነ መጽሐፍ የጻፈ extraordinary የሆነ በ embryology ጉዳይ ላይ ሰው ነው። ይህ ሰው embryology የሚባለው ነገር በ19ኛው እና 20ኛው ክፍለ ዘመን ላይ ከተረጋገጠ በኋላ፣ ማለትም የምርም tool ኡ ታገኘና በሴት ልጅ ማህፀን ውስጥ ከዚህ ወደዚህ፣ ከዚህ ወደዚህ፣ ከዚህ ወደዚህ development አለ፣ እንደዚህ እንደዚህ ይሆናል፣ እንዲህ እንዲህ ይሆናል የሚባለው ነገር የስነ ጽንስ stage ቅርብ ጊዜ ከተረጋገጠ በኋላ ይህንን ነገር ከቁርአን ጋር consistent የማድረግ አካሄድ ውስጥ ይገባል። ቀላል ሰው አይደለም የጠቀስኩላቸው ያለሁት። ከዚያ ዶክተር ኪዝ ሙር በ1986 ምን አይነት ንግግርን ያስቀምጣል? "Is it clear to me that this statement must have come from to Muhammad from God?" ለእኔ ግልጽ ነው አለ። ምኑ? እነዚህ ገለጻዎች፣ እነዚህ statement ኦች ለሙሐመድ የምርም ከአምላክ እንደመጡ ለእኔ ግልጽ ነው አለ። Or አላህ አላህ የሚሉትም ቢሆን፣ because ምክንያቱም almost all of this knowledge was not discovered until many centuries later። እነዚህ እውቀቶች ከ centuries ወይም ከክፍለ ዘመናት በፊት almost ከነ የማይታወቅ የሆኑ እውቀቶች ናቸው። This proves me that ሙሐመድ፣ ይህ ደግሞ ለእኔ ያረጋግጥልኛል፣ ሙሐመድ must have been a messenger of God፣ የግድም በቃ የአምላክ መልእክተኛ ሊሆን እንደሆነ ለእኔ የሚያረጋግጥልኝ የሆነ ነገር ነው ብሎ ዶክተር ኪዝ ሙር በ Saudi Medical Conference ላይ፣ በስምንተኛው Saudi Medical Conference ላይ በ1981 በሪያድ ላይ የነበረ ዝግጅት ነበረ። በዚያ ዝግጅት ውስጥ ይህን ንግግር አስቀመጠ ማለት ነው። ዶክተር ኪዝ ሙር ordinary የሆነ ሰው አይደለም። Still medical science ለሚማር በዓለም ላይ የሚገኝ ሰው ቢያንስ ቢያንስ first year ላይ ሊያነበውና ሊማረው የሚገባው medical textbook የዚህ ሰው ነው። Developing Human የሚባለው ሰው ነው፣ መጽሐፍ ነው። Embryology ላይ ቀላል የሚባል ሰው አይደለም። አላህ በሱረቱል ሙእሚኑን ምዕራፍ 23 ከቁጥር 12 እስከ 14 ላይ ያስቀመጠውን embryological development stage ኦችን ካየና ከተመለከተ በኋላ በእንዲህ አይነት አድናቆት የተናገረው ተራ ነገር ስለሆነ አይደለም። ስለዚህ ሰው search ማድረግ ትችላላችሁ። So አላህ በቁርአን ላይ የ embryological development ወይም ደግሞ የስነ ጽንስ stage ኦች የሚባሉት ከኑጥፋ ወደ አለቃ፣ ከአለቃ ወደ ሙድጋ፣ ከዚያ ወደ ለሕምና ወደ ዒዛም የሚለው ገለጻ ሲያስቀምጥ አንደኛ እንደነገርኳችሁ ፊት ለፊት ያለ ነገር አይደለም። በሴት ልጅ ማህፀን ውስጥ የሚካሄድ የሆነ ነገር ነው። ያን ደግሞ ያለ tool ማንም ተነስቶ በድፍረት ቃል በቃል በ step በ step stage ኡን ሊያስቀምጥበት የሚችልበት context የለም። So እዚህ ለምትገኙ ለሁላችሁም ጥያቄ ማቅረብላችሁ እንደዚህ ውስብስብ የሆነውን በሴቶች ማህፀን ውስጥ የሚካሄደውን embryological development ያንን ከፈጠረና process ከሚያደርገው ፈጣሪ በስተቀር በሰባተኛው ክፍለ ዘመን ሊናገር የሚችል ሰው አለ? አለ? እሺ፣ አለ? ማንም የለም። ይሄ ቀላሉ ነው by the way። So በሴት ልጅ ማህፀን ውስጥ ያለውን process በሰባተኛው ክፍለ ዘመን ያንን ከፈጠረው ፈጣሪ በስተቀር ሊናገር የሚችል ማንም ከሌለ፣ ያ አካል ደግሞ በዚያ scripture ውስጥ እኔ አላህ ነኝ እያለ የሚናገራችሁ ከሆነ እንዴት የአላህን አምላክነት ነው ለመቀበል አዳጋች ሁኔታ ፈጠረላችሁ? አይፈጥርላችሁ። እሱ ከፈጠራቸው ፍጥረታት ውስጥ እንዲሁ ለተአምራት እያለም አላህ ይገልጻቸዋል በቁርአን ውስጥ በጣም ብዙ ቦታዎች አሉ። ከነዛ መካከል አንዱን የጠቀስኩላችሁ በሰፊው ጥሩ እይታ እንዲኖራችሁ። ከፈጠራቸው ፈጣሪ በቀር ሊደረስባቸው የማይችሉ እውቀቶችን ለአንድ መጽሐፍም ማንበብም ለማይችል፣ እድሜ ዘመኑን ነጋዴ ሲሆን ለነበረ ሰው ይህንን እውቀት ማግኘታችሁ የአላህን አምላክነት የምርም affirm ለማድረግ በቂ ሁኔታ የሚፈጥርላችሁ የሆነ አውድ ነው ያለው። እና የአላህን አምላክነት አንድ በምን ልናረጋግጥ እንችላለን ካላችሁ ይኸው አንድ ማስረጃ፣ አላህ በሱረቱ ጃሲያ ምዕራፍ 45 ቁጥር 3 ላይ አንድ ገለጻ ያስቀምጥልናል። ብዙ ሰዎች ይጠይቃሉ፣ atheist ኡም እስቲ አምላክ አለ? ሌላውም ሌላውም እንደዚሁ ጥያቄ ማቅረቡ አይቀር ነው። Atheist ኡም አምላክ አለ ወይ ነው የሚልህ። እንደዚህም ደግሞ ያሉ አሉ። አላህ አምላክ ነው የሚለውም ጥያቄ የሚያቀርብ ሰው አለ አይደለም? አላህ ለዚህ ነገር response በመስጠት ላይ በሱረቱ ጃሲያ ምዕራፍ 45 ቁጥር 3 ላይ በሰማያትና በምድር ውስጥ ለምእመናን ሁሉ ለችሎታው እርግጠኛ ምልክቶች አሉ አለ።
So አይናችሁን ሁላችሁም ክፈቱ። አምላክ የለም የምትል ሰው አለ። ይኸው እርግጠኛ የሆኑ ምልክቶች አሉ። አምላክ አለ ትባላለህ። አላህ አምላክ ነው የሚል ጥያቄ ታቀርባለህ። እርግጠኛ የሆነ ምልክት አለ። ይኸው አላህ አምላክ ነው። አሁን የጠቀስኩላችሁ አንድ ምዕራፍ ነው። በጣም ብዙ ሺህ ነገሮችን ከቁርአን ውስጥ specify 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 እያደረጋችሁ ልታነሳቸው የምትችሉ በጣም ብዙ topic ኦችም ሊነሱ ይችላሉ፣ በሺ የሚቆጠሩ ማለት ነው። So አስለን still ባለው modern science፣ በ experimental science የተረጋገጠው embryology በሰባተኛው ክፍለ ዘመን ከፈጠረው ፈጣሪ በስተቀር ሊያረጋግጥ በማይችልበት context ቃል በቃል stage by stage ይህንን ነገር ዘርዝሮ የሚናገረው ወይም ሊናገር የሚቻለው ማንም የለምና የአላህን አምላክነት ለመረዳት scripture ኡን ማንበብ ብቻ በቂ ነው። አላህ የሁሉ ነገር ፈጣሪ ነኝ ስላለ ብቻ አይደለም። አላህ አስገኛችሁ ነኝ ስላለ ብቻ አይደለም። ተአምራትን ትፈልጋላችሁ ይላል ቁርአን ላይ። እስቲ በነፍሶቻችሁ ውስጥ እስቲ ፈልጉ። አንፉሰኩም ይላል። በነፍሶቻችሁ ፈልጉ አለ ተአምራት። በነፍሶቻችሁ ከምትሉት ተአምራት ውስጥ ደግሞ classify ልታደርጉት የምችሉት አንደኛው embryological development የምንለው ወይም ደግሞ የስነ ጽንስ የሚያድግበት stage ማለት ነው። ያ ነው እና አንድ አላህ አምላክ መሆኑን affirm የምናደርግበት point ይሄ ነው። ባቢ ምን ትላለህ?
ምንም አይደለም አህመድ፣ ይገርማል።
ኧረ በለው ይገርማል። በቃ እስቲ እኔ reflection reaction ፈልጋለሁ ከሌሎች አካላት።
ባቢ react ማድረግ አለበት ግዴታ።
አይደለ? እስቲ ባቢ ምን ይላል?
Embryology ነው፣ modern science ነው፣ applied science ነው፣ የሚረጋገጥ ነው። ይሄ ምንድን ነው? Theoretical physics ወይ ደግሞ ሳይንስ አይደለም፣ የተረጋገጠ ነው። እና ቁርአን፣ ቅዱስ ቁርአን ከ1400 በፊት በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ላይ ይሄ revelation ተቀብሏል እና አሁን ደግሞ እኛ ያው ደርሰንበት በእኛ ዘመን ተረጋግጧል። ባቢ react ማድረግ አለበት።
እሺ፣ የዙሁር ሰላት ደርሷል። ባቢስ እስቲ ተራራ ላይ ቆመህ ታውቃለህ?
አውቃለሁ።
ሲንቀሳቀስ ተሰምቶህ ያውቃል?
ምናልባት እኔ በማላውቀው ሚስጥር ሊንቀሳቀስ ይችላል።
ተራራ ይንቀሳቀሳል ታውቃለህ? እስቲ ማን ነው የተራራን እንቅስቃሴ feel አድርጎ የሚያውቅ ሰው? እዚህ አንድ ሰው አለ?
ምራቅም።
የተራራን እንቅስቃሴ feel የሚያደርግ ሰው እስቲ?
እንዳትጨርሰው ግን ህዝቡ የተራራ መንቀሳቀስ ለማየት ተራራ ላይ ወጥቶ እንቅስቃሴውን ለማየት ራሱ እንዲያጣ።
እሺ አለ? ማንም የለም። ተራራዎች ይንቀሳቀሳሉ። ተራራዎች ይንቀሳቀሳሉ።
ከተማ ትንቀሳቀስ የለ እንዴ?
አንደኛ ተራራዎች እንዴት ይንቀሳቀሳሉ ለሚለው point ሁለት እይታ አለ። የመጀመሪያው ምንድን ነው? ምድር rotate ታደርጋለች በራሷ ዛቢያ ላይ 1670 ምናምን ኪሎ ሜትር per hour በራሷ ዛቢያ ላይ ትንቀሳቀሳለች። በዚህ እንቅስቃሴ ወቅት በምድር ላይ የሚገኙት ማንኛውም ነገሮች including ተራራ እንቅስቃሴን ያደርጋሉ የሚል አንድ theory አለ። በራሷ ዛቢያ ላይ ስትሽከረከር ምድር ማለት ነው። ሁለተኛው theory ደግሞ ምንድን ነው? አስለን ምድር ራሱ ልክ እንደዛ በምድር ላይ የሚገኙ አካላትን 10 ሴንቲሜትር per year ታንቀሳቀሳለች ደግሞ የሚልም ደግሞ እይታ አለ። ይሄ ቅርብ ጊዜ በ modern science የተረጋገጠ እውነታ ነው። በሁለቱ theory ዎች ሁለተኛው speculative የሆነውና አብዛኛው ምሁራን ከእይታ አንጻር መስማማት ያደረጉበት ይህንን ነው። አንድ ጊዜ ቆይ።
መርሐባ፣ ተመልሻለሁ። ድምጽ ይሰማል?
አዎ አለ።
እሺ፣ so ሁለት እይታ አለ። ምንድን ነው plate tectonic የሚሉት እይታ ምንድን ነው? መሬት ሶስት stage አላት። የመጀመሪያው ቅርፊት የምንለው ነው፣ crust የምንለው። ሁለተኛው stage crust፣ ሁለተኛው stage ምንድን ነበር? አስታውሱኝ። Mantle አለ፣ ከዚያ core አለ አይደለም? Crust፣ mantle እና core ናቸው የመሬት stage ኦች። ፊዚክስ ላይ ስንማር እንደዛ አለ። የመሬት ቅርፊት የተባለው፣ crust የተባለው ነገር አሁን ያለንበት ማለት ነው። እሱ ራሱ ይከፋፈላል። አሁን ያለንባት መሬት ከላይ ያለችው ቅርፊቷ crust እንኳን ሶስት ብዙ ቦታ ይከፋፍሉታል። እና ትላልቅ የሚባሉት tectonic plate የሚባሉት የመሬት crust ላይ semi fluid mantle በሚሉት ላይ ሁለተኛው stage ላይ float ያደርጋሉ የሚል የ plate tectonic ሀሳብ አለ። ገብቷችኋል? So በ plate interaction ምክንያት ማለት plate interaction ማለት ከላይ ያሉት large የሆኑት crust ከ mantle ያለው semi fluid mantle ጋር float ያደርጋሉ የሚለው ጽንሰ ሀሳብ plate tectonic ይሉታል። It means ከ2 እስከ 5 ወይም ወደ 10 የሚያስጠጉት አሉ፣ ሴንቲሜትር ነው የምላችሁ፣ በአመት ማለት ነው፣ እንቅስቃሴ ያደርጋሉ። ሁለተኛ እይታ ያልኳችሁ ምንድን ነው? የመሬት በራሷ ዛቢያ ላይ መንቀሳቀስ የሚለው ነው። ሌላ የሚያነሱት ሀሳብ አለ። መሬት በራሷ ዛቢያ ላይ ወደ 1600 ምናምን per hour ስትንቀሳቀስ በራሷ ላይ ያለውን ታንቀሳቀሳለች የሚለው የ plate tectonic እይታ ብዙ scientific point ኦች ውስጥ የተረጋገጠ scientific explanation ያለው ነገር። ሌሎቹ continental drift እና vertical movement የሚሉት ነገሮች ደግሞ በኋላ የሚደርሱ ናቸው። እንግዲህ so አላህ በቁርአን ላይ ምን ብሎ ያስቀምጣል መሰለህ ባቢ? ማናችንም notice ልናደርገው ማንችለው ነገር ነው። እንግዲህ የተራራ እንቅስቃሴ በሰባተኛው ክፍለ ዘመን አላህ በሱረቱል ነምል ምዕራፍ 27 ቁጥር 88 ላይ የሚያስቀምጠው point አለ። ترى الجبال ሲያሰሱ ሱረቱል ነምል ላይ ያለውን ልክፈተውና ترى الجبال፣ እሺ ላንብብላችሁ ቃል በቃል አማርኛውን እና አረብኛውን። እሺ፣ وترى الجبال تحسبها جامدة ይላል አላህ። ጋራዎችንም እርሷ እንደቆመች ወይ ደግሞ እንደ ደመና የምትተላለፍ ሆና ሳለች የሆነ የቆመች ነገር ነች ብለህ ታስባለህ ወይ? የሆነ አንድ ቦታ ብቻ ድርቅ ብላ የቆመች ነገር እንደ ደመና እኮ ትተላለፋለች። አላህ ያስቀምጥ ያንን ነው። ዝም ብላ እንደ ደመና የሆነ የምትቆም ነገር እንዳትመስል። وترى الجبال تحسبها جامدة። تحسبها in a sense የሰው ልጆች እይታ የሆነው ነገር በዚህ ገለጻ ላይ تحسبها የሚለው ነገር imply የሚያደርገው ለእኛ ምንድን ነው? የሰው ልጆች perception ነው። ማለትም ከኛ እይታ አንጻር ያለው ገለጻ ነው። تحسبها جامدة የሆነ ድርቅ ያለች ነገር አንድ ቦታ እንደዛ ብሎ ያስባሉ። የእነሱ perception ይሄ ነው። እንደዛ አይደለም ይላል አላህ። وهي تمر مر السحاب እሷ እንዴት ነች? እንደ ደመና የምትተላለፍ የሆነች ነች። አላህ ያስቀምጥ ያንን ነው። So የእናንተ perception የማትንቀሳቀስ አንድ ቦታ ደረቅ ያለች ነገር ነች። ሱረቱ ነምል ገለጻ መሰረት የተራራ ከእናንተ perception አንጻር تحسبها in a sense የ human perception ነው። ከእነ እይታ አንጻር ይሄ ነው። ነገር ግን የተራራን እውነታ ስትመለከቱት ግን እሷ جامدة የሆነች ነገር አይደለች፣ ወይም አንድ ቦታ የቆመች ነገር አይደለችም። تمر مر السحاب የምትንቀሳቀስ የሆነች ከአንድ ቦታ ልክ እንደ ተራራ እየተላለፈች እየተንቀሳቀሰች የምትሄድ ነች። ከዚያ አላህ ምን አለ እዚያው ጋር? የዚያን ነገርን ሁሉ ያጠነከረውን የአላህን ጥበብ ተመልከት፣ እሱም በምትሰሩት ሁሉ ውስጥ አዋቂ ነው ይላል። So ከ human perception ያለውን አንጻር ያስቀምጣል። ማንም ከ human perception አንጻር ተራራ ይንቀሳቀሳል ብሎ የሚያስብ የለም። በ plate tectonic እይታ አንጻር 2 ሴንቲሜትር ነው። 2 ሴንቲሜትር per day እንኳን ብትንቀሳቀስ ተራራ ማንም expect ሊያደርገው ወይም percept ሊያደርገው የሚችለው እይታ አይደለም። እንኳን በአመት 2 ሴንቲሜትር እስከ 5 ሴንቲሜትር ይንቀሳቀስና በአመት ውስጥ በ plate tectonic እይታ ማለትም የመሬት crust ላይ ያሉት tectonic plate ኦች Semi fluid mantle ኦች ጋር ያላቸውን float በመግለጽ ከ2 እስከ 5 ሴንቲሜትር በዓመት ውስጥ የተራራን እንቅስቃሴ የሚያስቀምጥ scientific እይታ አለ ማለት ነው። አላህ በሱረቱል ነምል ምዕራፍ 28፣ ምዕራፍ 27 ቁጥር 88 ላይ ጋራዎችንም እርሷ እንደ ደመና አስተላለፍ የምታልፍ ስትሆን የቆመች ናች ብለህ ታስባለህ ወይ? تحسبها ያስባሉ ወይ? እንደዛ perception ኣቸው ይሄ ነው ወይ? አይደለም። ተራራ እሷ የምትንቀሳቀስ የሆነች ነች፣ جامد አይደለችም። የዚያን ነገርን ሁሉ ያጠነከረውን የአላህን ጥበብ ተመልከት፣ እሱ በምትሰሩት ሁሉ ውስጥ አዋቂ ነው ይላል። በሰባተኛው ክፍለ ዘመን ተራራን ከፈጠረው ፈጣሪ በስተቀር ስለ ተራራ እንቅስቃሴ የሚናገር ሰው ይኖራልን? አለ ወይስ የለም? እስኪ ተሳተፉ። አለ፣ ተሳተፉ። Commenter ኦች ተሳተፉ፣ ተሳተፉ። እሺ ተሳተፉ፣ ተሳተፉ፣ ተሳተፉ። Never ever ማንም በሰባተኛ ክፍለ ዘመን ተነስቶ ተራራ ትንቀሳቀሳለች ቢል የሚሰማው የለም። አንድም የኛ perception ያንን ሊያስተናግድ የሚችል አይደለም። 2 ሴንቲሜትር እስከ 5 ሴንቲሜትር per year ነው እንቅስቃሴ በአመት ውስጥ። ነገር ግን ተራራ جامد አይደለችም ብሎ በሰባተኛ ክፍለ ዘመን ተራራን ከፈጠረው ፈጣሪ በስተቀር ሊናገር የሚቻለው የለም። Still የአላህ አምላክነት ጥያቄ ውስጥ ይገባባቸዋል። Still አምላክ ማለት አላህ አምላክ ነው የሚል ጥያቄ ውስጥ እንደው እዛ ውስጥ ነው ያላችሁት። ለዚህ ነው አላህ ሆነም ሱረቱ ጃሲያ ምዕራፍ 45 ቁጥር 3 ላይ በሰማያትና በምድር ውስጥ ለምእመናን ሁሉ እርግጠኛ ምልክቶች አሉ የሚለው። አሁንም ምልክቶች አሉ። እንጨምር፣ ይብቃል ለዛሬ። ባቢ ምን ትላለህ?
በምን ዙሪያ? ባወራው ዙሪያ ወይስ በቀረው ዙሪያ?
ትላለህ? ባወራው ዙሪያ።
ሳይንስን አስደግፈ ሃይማኖት ነው ወይስ ሃይማኖትን አስደግፈ ሳይንስ ነው? በጣም ደስ ይላል እንደዚህ አይነት ነገር። በነገራችን ላይ ዘመኑ እዚህ 21ኛው ክፍለ ዘመን ላይ ለሚኖሩ ትውልድ እንደዚህ አይነት ትምህርቶች በጣም አስፈላጊ ነው ብዬ ነው እኔ የማምነው። እና በጣም ምርጥ ነው፣ መልካም ነው። ግን ማንበብ ያስፈልጋል።
ባቢ እኮ ይችላል፣ እናንተ ሰዎች ይችላል ይሄ ሰውዬ። እሺ።
Challenge ወደ ትልም አህመድ።
Okay፣ አሁን ሶስተኛ ነገር በሶስት ይጸናለች። ሶስተኛ point ይምጣ። ይህን ሶስተኛ point ኢንሻአላህ ምና ይሆናል። እኔ አንድ ቁርስ አልበላሁም፣ ምሳም መጥቷል። አሁን plus የዞር ሰላት ተከትሎ መጥቷል። ባቢ እንቅልፍ ሄደተኛ እያለ ነው። በቃ ነገሮች ተደራረቡ። ስለዚህ ሶስተኛም point እንደዚህ እንቀጥላለን ኢንሻአላህ። አላህ ካለዘ። بارك الله فيكم وجزاكم الله خيرا።
አሕመድ፣ ከመውጣት በፊት እዛው ያለ ይሄ እንትን ላይ ያለው ተራሮቹ መሬትን earth ን stable ለማድረግ እንደቆሙ ወይ ደግሞ በስራቸው peg እንዳላቸው ቁርአን ይገልጻል አይደለ? በምዕራፍ 78 ቁጥር እስከ 7 ላይ።
እሱ እንትን ቢልስ ሀይቢ፣ እሺ አንተ ትሄድበት ሄድበት እስኪ ቆይ፣ እኔ ለለውጣ ስለሆነ ነው ያንን ያነሳሁት።
አይ አንተ ጨምርበት ነው። እኔም ዙሁር እየደረሰ ስለሆነ ወይ ሌላ ጊዜ።
በቃ ነገ አድርጉት።
መርሐባ፣ ወይ እሱን ወይ ደግሞ ከአንተ ጋር እንመጣበታለን። ምን ትላለህ ማሂ? በውስጥ እናወራለን።
ኢንሻአላህ። በውስጥ እናወራለን።
እንደዛ እናደርጋለን። ይህን ይመስላል። ሰዎች ጥብሶች ባቢ በዚህ ሰዓት ነው እንደመተኛው አለ። እኔ የሆነ ሰዓት አላገኘሁም፣ 8 ሰዓት ምናምን።
8 ሰዓት ማለት
በእኛ አቆጣጠር አሁን 6 ሰዓት ነው በእኛ።
አይ ልቆይ እኮ እችላለሁ፣ ግን አንዳንዴ ስራ ከሌለ እንትን እላለሁ፣ እቆያለሁ።
መርሐባ፣ እንደዛ ከሆነ ጥሩ፣ አረፍ በል። በቃ እንደዛ ከሆነ አረፍ በል። በቃ copy link አልኩ የጀማ 21,000 ነው። በቃ ከወጣ በኋላም account ትገቡና copy link ታደርጋላችሁ።
አይ ለዛሬ እንኳን በቂ ነው። አዲስ account አለና እንትን ላይ የተከፈተ አምስተኛ account የተከፈተልና pin አድርጓለሁ። አሁን እሱን 1,000 ከሞላ እዛ እገባለሁ። እኔ ማልፋታቸው
አምስተኛ? አምስተኛ?
አይ ከምጠቀምባቸው ነው፣ ከተጠቀምኩባቸው እንጂ delete ያደረጉት account ኦች ራሱ ብዙ ናቸው።
አምስተኛ፣ ሱብሃነላህ። እሺ፣ ይሄ ከባድ
አህመድ ደንግጧል ማለት ነው።
13 ጊዜ እኮ ነው የተዘጋው account ኦች። የምን ይሄ እንትን ነው፣ ቀላል ነው።
የባን ባለቤት ነው። Ban ባንተ ይሰየም። ኧረ pin አድርገኛ እንfollow አለን።
መርሐባ፣ እኔም በቃ መውጣት አለብኝ ጀማ።
እሺ እናመሰግናለን አህመድ፣ በጣም ነው የምናመሰግነው በእውነት። ምንድን ነው የሚባለው? አዋቂ እውቀት ያላቸው ሰዎች ሲመረቁ ምንድን ነው የሚባለው?
ኧረ የምን እውቀት ዝም ብለህ ጀዛከላህ በል።
ምን ልበል?
ጀዛከላህ።
ምን ማለት ነው?
አላህ ጀዛህን ይክፈልህ ማለት ነው።
ጀዛ በአማርኛ ብለው።
እኮም ትርጉሙ ምንድን ነው?
ጀዛ እሺ፣ ምን አማርኛ ተቀራራቢ ትርጉሙን ነገር እስኪ።
አማርኛ ተቀራራቢ
ምንዳህን አላህ ይክፈልህ ማለት ነው።
አዎ፣ እንትን እንዳይሆን እኮ ነው፣ በማይታወቅ ሌላ ደግሞ ሻሃዳ እንትን
እሺ፣ መነካካት
ምንዳ በሚጠቀም አህመድ።
ቃሎት ያሰማልን፣ ቃሎት ያሰማልን።
ቃለ ሕይወት ያሰማልን።
በሚያውቀው ይሻለዋል።
ያወርስልን።
ሻሃዳ ላለ
ውረሰው ውረሰው ውረሰው።
አንተ አፈልገው። እሺ።
አልተረጋገጠም።
መልካም ስራን ይክፈልህ ማለት ነው። መልካም ስራን አላህ ይክፈልህ ማለት ነው። በቃ እንደዛ ብለህ አስቀምጠው።
እሺ።
መልካም፣ በቃ ባቢ እናመሰግናለን።
እኔም አመሰግናለሁ አህመድ። አንዳንዴ እኔ ቅድም እንትን ያልከው እኔ ቃል በቃል ነው እንትን የሚመስጠኝም የሚገባኝ። ይሄ ድንጋይ እየሰጡ 5 10 ደቂቃ እድል ሰጥተው ሰው ውስጥ ያለውን እኔ ማንንም ሰው እንትን የሚያደርገውን ጣሳ ይዤ አልመጣሁም። ይሰለቸኛል፣ ለምንም ሊይዝ አልችልም። እና ቃል በቃል የሚለውን ሰው ሲገኝ ምናልባት share አድርገን እንጠራሃለን። ሌላ ሰውም ከመጣ አሪፍ ነው። ነፍ ሰው ነው፣ በእናንተ በኩል እንኳን ነፍ ሰው ነው ያለው። እናመሰግናለን አህመድ።
Thank you። ኧረ እኔ እንዲህ ምን ሆናችኋል? በጣም በነፃነት ለክርስቲያኖችን ብትጠቀሙበት የነፃነት ቤት ነው እና ነፃ ሆናችሁ የምትወያዩበት ቤት ነው። ተጠቀሙበት።
እነሱ ካልተሳደቡ ያማቸዋል።
መልካም ጊዜ። ደህና ቆዩ። ሰላም አለይኩም።
አይችሉም። ካልተሳደቡ ስድብ ግዴታ ነው ሀቢቢ። አላህ ያሳድግህ።
ስላ ያላችሁ ሰዎች እንዴት ናቸው?
እድግ በል።
ኪዩ።